መላእክት ዙሪያዋን ይጠብቃሉ። እንደ ኢየሩሳሌም ሰማያዊት ምን አለችን? መቅደሳችን አለች። እንደ ታቦት ዘዶር ታቦተ ሕጉ አለ። በእውነት ኦርቶዶክሳውያን ለዚህ ነው ሰላም ለኪ አንቺ የኢየሩሳሌም ሰማያዊት ምሳሌ የምትሆኝ ቤተ ክርስቲያን ሰላም ላንቺ ይሁን እንላለን። ያቺ በኪሩቤል ጸዳል እንደተከበበች ቤተ ክርስቲያንም ልክ እንደ ኪሩቤል አራት አቅጣጫ አላት። ስንት አቅጣጫ አላት? ምስራቅ፣ ምዕራብ፣ ሰሜን፣ ደቡብን ስንዞር የሰው መልክ ያለው፣ የአንበሳ መልክ ያለው፣ የላም መልክ ያለው፣ የንስር መልክ ያለው ኪሩቤልና ሱራፌል ትዝ ይሉናል። መሰረቷ የአብ፣ ሕንጻዋ የወልድ፣ መዋቅሯ የመንፈስ ቅዱስ፣ ጉልላት የሥላሴ አንድነት ምሳሌ ነው። ሶስቱ ደጃፎች በምስራቅ፣ በሰሜን፣ በደቡብ ያሉ በሮች የአብ፣ የወልድ፣ የመንፈስ ቅዱስ ምሳሌ ናቸው። ለቤተ ክርስቲያን ሥላሴ አናቅጽ አንትሙ አባ ጊዮርጊስ ነው። እናንተ ሥላሴ አብ፣ ወልድ፣ መንፈስ ቅዱስ ለቤተ ክርስቲያን ደጃፎቿ ናቸው። እግዚአብሔር በአንድነት በሶስትነት በኪሩቤል ሰረገላ ላይ እንደሚቀመጥ ዛሬም አራት አቅጣጫ ባላት ቤተ ክርስቲያን ላይ በእውነት በጸጋ አድሮ እኛን ልጆቹን ይባርካል። ደስ ይበላችሁ። ሰማያዊት ኢየሩሳሌም ናት። ቤተ ክርስቲያናችን ሶስት ክፍል ሆና ቅዳሴ ቤቷ ተፈጸመ። መቅደሱ፣ ቅድስቱ፣ ቅኔ ማሕሌቱ በምን አምሳል ተሰራ? በእውነት በተራ አዳራሽ አይደለም፣ በተርታ ቤትም አይደለም። ቤተ ክርስቲያን የምትሰራው በኢዮር አምሳል ነው። ቤተ ክርስቲያን የምትሰራው በራማ አምሳል ነው። ቤተ ክርስቲያን የምትታነጸው በኤረር አምሳል ነው። ሶስቱ ዓለመ መላእክት ዘጠኝ ነገዶች ሥላሴን እያመሰገኑ ይኖሩባታል። ኢዮር የተባለ ሰማይ አለ፣ ራማ የተባለ ሰማይ አለ፣ ኤረር የተባለ ሰማይ አለ። እንደ ኢዮር መቅደሳችን እንደ ራማ ቅድስት፣ እንደ ኤረር ቅኔ ማሕሌት ሆኖ ይሰራል። እግዚአብሔር አምላክ ኢዮር በተባለችው ሰማይ ላይ ኪሩቤልን አኖረ። ኢዮር በተባለችው ሰማይ ላይ ሱራፌልን አኖረ። ኢዮር በተባለችው ሰማይ ሚካኤል የሚመራቸው ነገደ ኃይላትን አኖረ። እንደገና ራማ በምትባለው ሰማይ ላይ ገብርኤል የሚመራቸው ነገደ አርባብን፣ ሩፋኤል የሚመራቸው ነገደ መናብርትን፣ ሱርኤል የሚመራቸው ነገደ ሊቃናትን አስቀመጠ። ሶስተኛዋ ክፍል ኤረር በተባለችው ሰማይ ላይ ሰዳክኤል የሚመራቸው ሊቃናትን፣ ሰላትኤል የሚመራቸው መኳንንትን፣ አናንኤል የሚመራቸው መላእክትን አኖረ። በሶስቱ ሰማያት ዘጠኝ ነገዶችን ሰራ። በውስጣቸው እልፍ አእላፋት መላእክት አለ። ዛሬ በዛ አምሳል ብቻ ቤተ ክርስቲያን እንድትሰራ ሆነች። እንደ ሶስቱ ሰማያት ዛሬም ቤተ